በማስጀመሪያ መርሃ ግብሩ ንግግር ያደረጉት የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ እንደገለጹት፣ ከዚህ ቀደም በከተማው በህብረተሰብ ተሳትፎ በርካታ መሰረተ ልማት ስራዎች መሰራታቸውን ጠቅሰዋል። በከተማውና በዞኑ ህብረተሰብ ተሳትፎ የሚገነቡ ከ286 ሚሊዮን ብር በላይ ወጪ 22 የተለያዩ የልማት ፕሮጀክቶች ግንባታ መጀመሩንም አቶ ዳዊት ገልጸዋል።
እንደ ሆሳዕና ከተማ አስተዳደር 22 ፕሮጀክት ነው። ዓለም ባንክ በዚህ ዓመት አቋርጧል። ከተማ ውስጥ የለም። ይህን system ለማስቀጠል 2016 ላይ በአጠቃላይ 286 ሚሊዮን ብር የሚያወጣ ፕሮጀክቶች በዛሬ ዕለት on እናደርጋለን ማለት ነው። በሙሉ ከተማ ስራ ይጀምራሉ ማለት በተለያዩ ኮንትራክተሮች።
ከሚገነቡ ፕሮጀክቶች መካከል የወጣቶች ስብዕናና መዝናኛ ማዕከል፣ ድሬኔጆች፣ የደረቅ ቆሻሻ ማስወገጃ ቦታ፣ የእግረኞች መንገድ ግንባታና ሌሎች መሰረተ ልማቶች የሚጠቀሱ እንደሆነም አመላክተዋል። የሆሳዕና ከተማ አስተዳደር ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት ስራ አስኪያጅ አቶ ደሳለኝ ደፋር እንደተናገሩት፣ ለእግረኞች መንገድ ግንባታ በባለፈው ዓመት በተደረገው ወሰን የማስከበርና የማስፋፊያ ስራዎች ላይ ህብረተሰቡ ያለምንም ካሳ ንብረቱን በማንሳት መተባበሩ የሚደነቅ ነው ብለዋል። የከተማው ነዋሪዎች ከተማዋን ለማስዋብ በሚደረገው እንቅስቃሴ አካባቢውን በማጽዳትና በማስዋብ የድርሻቸውን እንዲወጡ ስራ አስኪያጁ ጥሪ አቅርበዋል።
ጽዳቱንም በሚመለከት የጀመርናቸው ስራዎች አሉ። አንዱ ሰዎች በመኖሪያ አካባቢ የሚኖሩ ሰዎች ደጃቸውን እስከ 20 ሜትር span ያለውን የማጽዳት ስራ እንዲሰሩ አዋጁ የሚያስቀምጠ ነገር ስላለ ማለት ነው። ንግድ ቤቶች ደግሞ ከዚሁም ጋር ተያይዞ 50 ሜትር radius ላይ ያሉ የጽዳት ስራዎችን እንዲሰሩ በደንብ ህዝቡም ላይ awareness ተፈጥሮ almost በደብዳቤ ጭምር የተሰጠ ስለሆነ ከዚህ በኋላ ሁላችንም ይችን ከተማ ለማሳመር የራሳችንን quality ጥለን ቀን ማታ ሳንል ፕሮጀክቶችን እየገመገምን መስራትና መምራት እንዳለብን በደንብ commitment ወስደን እየሰራን ነው ያለነው።
በፕሮጀክቶቹ ማስጀመሪያ ላይ የተገኙት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው፣ በከተማው አስተዳደሩ የተጀመሩ የመሰረተ ልማት ተግባራት በወቅቱ ተጠናቆ ለህዝቡ አገልግሎት እንዲሰጡ በትኩረት መስራት እንደሚገባ አሳስበዋል።
ሁለቱም ፕሮጀክቶች ለህዝቡ በጣም ጠቃሚ ፕሮጀክቶች ናቸው። ለመስራት ያህል ብቻ ሳይሆን ከተማ መሬት አቀማመጧ በጣም ከፍ ያለ ስለሆነ አሁን ክረምት እየገባን ነው። እነዚህ drainage ኦች የሚሰሩት ህዝብ ላይ የሚደርሰውን ጉዳት በመቀነስ የተሰሩ መሰረተ ልማቶችንም በመታደግ ፋይዳቸው የጎላ ነው። አሁን ተገኝተን የምናየውም የወጣቶች ስብዕና ግንባታ ማዕከል ደግሞ በጣም የሚፈለግ ነው። ብዙ ወጣቶች ወደዚህ መጥተው የሚዝናኑበት፣ የሚመካከሩበት፣ የሚያነቡበት፣ ጊዜያቸውን ካልባሌ ቦታ መጥተው እዚህ የሚመካከሩበት ስለሚሆን ይሄ በጣም ጠቃሚና እያሰብንም ሊሰፋም የሚችል ፕሮጀክት ስለሆነ walkway ም ራሱ መኪናና ሰው አንድ ላይ እንዳይሄድ ራሱን ችሎ ፋይዳ ስላለው walkway ዎቹ በተቀመጡ አቅጣጫዎች መሰራታቸው ፋይዳ የጎላ ነው ማለት ህዝቡ walkway ተጠቅሞ ከተለያዩ የትራፊክ መጨናነቅ ነጻ ሆኖ እንዲሄድ የታሰበ ስለሆነ የፕሮጀክቶቹ በጣም ጠቃሚ ናቸው።
የሚገነቡ ፕሮጀክቶች ለወጣቶች የስራ እድል የሚፈጥሩ በመሆናቸው ፕሮጀክቶቹ ጥራት ባለው መልኩ እንዲሰሩ ህብረተሰቡ ክትትልና ድጋፍ ሊያደርግ እንደሚገባ ዋና አስተዳዳሪው ገልጸዋል።
ከስራ እድል ፈጠራ ጋር መተሳሰር አለባቸው። ምሩቃን በኮንስትራክሽን በምን የተመረቁ ወጣቶች በከተማ ስላሉ ተያይዞ እየሰሩ ከባለሀብትም ጋር ተቀናጅቶ ከኢንቨስትመንት ጋር ተቀናጅቶ ያስቀመጥነውን ስራ የሚፈጸም ከመሆኑ ጋር ተያይዞ እነዚህ ዛሬ የሚጀምሩ ፕሮጀክቶች ፋይዳቸው የጎላ ስለሆነ አመራሩም ተከታትለው በጊዜ እንዲያልቅም ጥራቱም እንዲረጋገጥ ከጥራት ጋርም ተያይዞ የሚነሱ issue ዎች እንዳይኖሩ አማካሪው መሀንዲሶቹም ባለሙያዎቹም ተከታትለው ይህ ስራ በታጠረው በተባለው 2 ወር ላይ አስጨርሰን ወደ ስራ ማስገባት አለብን። ቀጥሎ ያለ World Bank ሲገባ ደግሞ በርካታ ስራዎች በዚህ ከተማ ላይ የሚጀመሩ ይሆናል ማለት ነው።
የሀዲያ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ ተሾማ እናሞ እንደተናገሩት፣ የተጀመሩ ፕሮጀክቶች ከዓለም ባንክ ድጋፍ ውጪ በውስጥ ገቢ ትላልቅ ፕሮጀክቶችን ከህብረተሰቡ ጋር በቅንጅት መስራት እንደሚቻል ማሳያ ናቸው ብለዋል። አሁን የሚሰሩ ፕሮጀክቶች የከተማውን ገጽታ የበለጠ ከፍ የሚያደርጉ በመሆናቸው ትኩረት ሊሰጣቸው እንደሚገባም አቶ ተሾማ ገልጸዋል።
እነዚህ የህዝብ ተሳትፎም ጭምር ታክሎበት ስራዎቹ በተጠናከረ መልክ በዛሬ ዕለት launch መደረጉን ለመግለጽ ነው የምፈልገው።